ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምንወያየው በ privatization ወይም የመንግስት ድርጅቶችን ወደ ግል ድርጅቶች የማዘዋወር ስራ ዙሪያ ነው። የጋበዝንላችሁ እንግዶችም ዶክተር አለማየሁ ስዩም፣ ኢንጂነር ተረፈ ራስወርቅ እና አቶ ብሩክ ፍቅሩ ናቸው። አብራችሁን ቆዩ። እና በመጀመሪያ በመንግስት ስር የነበሩ ድርጅቶች ወደ ግሉ ሴክተር ለማስተላለፍ መንግስት በ June 2018 ላይ ገልጦ ነበረ። እንደ ምድር ባቡር ያሉ የስኳር ፋብሪካዎቹን፣ የኢንዱስትሪ ፓርኮቹን፣ ሆቴሎችን፣ የመንግስት ፋብሪካዎችን በከፊል ወይም ደግሞ በሙሉ ለግል ሴክተሩ እንደሚተላለፉና እንዲሁም ደግሞ እንደ ቴሌኮም፣ ኢትዮ ቴሌኮም፣ የአየር መንገድ፣ የሀይል ማመንጫዎች፣ የ maritime የስራ የትራንስፖርት ድርጅት እነዚህን ደግሞ መንግስት ከፍተኛውን ድርሻ ይዞ በከፊል ወይም ደግሞ በከፊል ለውስጥ ለሀገር ውስጥና ለውጭ ባለሀብቶች እንደሚሸጥ ነግሮን ነበር። የ privatization ጥቅሞችን ስናይ እንግዲህ ከድርጅቱ ሽያጭ የሚገኘው ገቢ አለ፣ የተሻለ አስተዳደር ያመጣል የሚሉ አሉ። የተሻለ ትርፋማነት፣ የተሻለ service ለተጠቃሚው ያቀርባል ይባላልም። በሌላ በኩል ደግሞ ጉዳቶቹን ስናይ የተባለው ትርፋማነት ላይመጣ ይችላል። የተሻለ አስተዳደርና ጥሩ service የሚባለው ላይገኝም ይችላል። የመንግስት ድርጅቶች ያለ መንግስት ጣልቃ ገብነትና በነጻና በባለሙያዎች ቢተዳደሩ ከግል ድርጅቶች እኩል የመወዳደርና ትርፋማ የመሆን ደግሞ ችሎታ አላቸውም ብለው argue የሚያደርጉ አሉ። ለዚህ እንደ ኢትዮጵያ የኢትዮጵያ አየር መንገድን እንደ ምሳሌ ያቀርቡታል። እና ከዚህ በተጨማሪ ደግሞ ድርጅቶቹን የሚገዙት ባለሀብቶች ለምሳሌ ሰራተኞች ሊቀንሱ ይችላሉ፣ ዋጋ ሊጨምሩ፣ አገልግሎት ሊያቋርጡ እና የተወሰነውን ደግሞ የህብረተሰብ ክፍል ደግሞ እንዲሁ ከተጠቃሚነት ራሱ ሊያገሉ ይችላሉ የሚሉም አሉ። እና ምንድነው የምናደርገው? የተለያዩት ለ privatization list የተደረጉትን ቅድም የጠቀስኳቸውን ድርጅቶች እያንዳንዳቸውን አንስተን ስለ እነሱ ለምን privatize ይደረጋሉ የሚለውን ጥያቄ ለ panelist ኦቹ አቀርባለሁኝ። እና በመጀመሪያ እንግዲህ ያው ኢትዮ ቴሌኮም ነው። በጣም sensitive የሆነ topic እንደሆነ አውቃለሁ። ስለ ኢትዮ ቴሌኮም ስናይ ከቻይና የወሰድነው ብድር በ supplier credit መልክ ማለት ነው ለኢትዮ ቴሌኮም ወደ 3.1 ቢሊዮን ዶላር እዳ አለብን። ከዚህም ውስጥ 1.6 ቢሊዮኑ ወደ 2006 አካባቢ የተወሰደ ሲሆን ሌላው 1.5 ደግሞ 2013 ላይ የተለቀቀ ነበር። 2006 ላይ አጠቃላይ የቴሌኮሙኒኬሽንን ስርጭት ስናይ የቀጥታ መስመር ስርጭት ወደ 1% ነበር። የሞባይል ስልክ ስርጭት ደግሞ 1.2% ብቻ ነበረ። 2018 ላይ መጨረሻ ላይ ደግሞ የሞባይል ስርጭት ወደ 41% ከፍ ብሎ ነበረ። 41 ሚሊየን ደርሶ ነበረ። የኢንተርኔት ተጠቃሚ ቁጥር ደግሞ ወደ 19 ሚሊየን ደርሶ ነበረ እና የቴሌ ገቢም እንዲሁ 1.4 ቢሊየን ዶላር ደርሶ ነበረ። እና ይህም ሆኖ ሞባይል ስርጭት ከሌሎች አፍሪካ ሀገሮች ጋር ሲወዳደር በጣም ዝቅተኛ ነው። ለምሳሌ የኛ ወደ 41% ነው። የጎረቤታችን ኬንያ ደግሞ 94% ነው። ሱዳን 70%፣ ሩዋንዳ 75%። ስለዚህ still ወደ ኋላ lag እናደርጋለን ምንም እንኳን ብዙ የተራመድን ቢሆንም ማለት ነው በፊት ከነበርንበት። ኢንተርኔትን በተመለከተ ኬንያ ወደ 90% ሲሆን ነው እንትኗ የስርጭቷ ስርጭቱ ማለት ነው። እና የኢትዮጵያ ቴሌኮምን privatize ለማድረግ የሚያመጣው ጥቅሞችም ጉዳቶችም አሉ። ከጥቅሞቹ መካከል ቅድም እንደጠቀስኩት በተለይ ያለብን የውጭ ዕዳ ለመክፈል ያስችለናል። በ2018 የነበረው የኢትዮጵያ የውጭ ዕዳ ወደ 29 ቢሊዮን ዶላር ነበረ። ከዚህ ውስጥ ወደ 12 ቢሊዮን የሚሆነው ከቻይና የወሰድነው ዕዳ ሲሆን ከቻይና ከወሰድነው ወደ 12 ቢሊዮን ደግሞ ወደ 3 ቢሊዮኑ የኢትዮ ቴሌኮም ዕዳ ነው። እና ስለዚህ ከዚህ ሽያጭ የሚገኘው ገቢ በተወሰነ መልኩ ይህንን እዳ ለመክፈል ያስችለናል ማለት ነው። ሌላው የተሻለ service ለመስጠት ያስችላል እና በተለይ ደግሞ የ ICT sector ኡን ለማሳደግ ትልቅ አስተዋጽኦ ለማድረግ ይችላል እና የ management ኡንም እንዲሁ quality ሊጨምር ይችላል። የሰራተኞች productivity እንዲሁ ሊጨምር ይችላል። መንግስት ደግሞ በደንብ መቆጣጠር ከቻለ ለደንበኛው የተሻለ ዋጋ ራሱ ሊመጣ የሚችልበትም ሁኔታዎች ሊኖሩ ይችላሉ። እና ጥያቄ አንደኛ የኢትዮጵያ ቴሌኮምን ስናይ እድገት ስናይ እንግዲህ በጣም ከፍተኛ ነበር። ቅድም እንደጠቀስኩት ከ2006 እስከ 18 ያለው በአመት ከ7 እስከ 30% እያደገ ነበር የሄደው። በአሁኑ ሰዓት ወደ 68 ሚሊየን ደንበኞች አሉት። የተለያየ እንዳሉት የተለያዩ ማስረጃዎች ያሳያሉ። ገቢውም ቅድም እንደጠቀስኩት 1.4 ቢሊዮን ዶላር ነው። ይሄ ትንሽ ቁጥር አይደለም። ያለበት እዳ ከፍተኛ ቢሆንም እንግዲህ የመክፈል አቅም እንዳለው ግን ከዚህ ማየት እንችላለን። ከቻይና ጋር ያለውን ጥያቄ ምንድነው? ከቻይና ጋር ያለውን የብድር አከፋፈል restructure በማድረግ ላይ ብንሰራ የተሻለ አይሆንም ወይ? Privatization ኑ ላይ ከምናተኩር በተለይ ደግሞ የገቢውን ስናይና የመክፈል አቅም አለው ብለን የሚያስችል ስለሆነ ማለት ነው። ይህን ጥያቄ ለዶክተር አለማየሁ አቀርባለሁ።
አመሰግናለሁ። ምናልባት ጥያቄውን በሁለት አይን ብናየው ጥሩ ይመስለኛል። የመጀመሪያው ይሄ ከቻይና ጋር ስላለው ወይም ከባለዕዳዎች ጋር ስለሚኖረው ውይይት፣ ሁለተኛው ግን ስለ privatization ዋና ዋና ጉዳዮች። የእዳን የማለሳለሱ ሂደት እየተደረገ ይመስለኛል። ከተለያዩ የመንግስት ምንጮች እንደሚነገረን ይሄ ሂደት አንዳንድ ለውጦች ሊያመጣ ይችላል። ነገር ግን በአጭሩ ይህንን ጉዳይ ለመመለስ ሁለት ችግሮች አሉ እዛ ላይ። አንደኛ ዞሮ ዞሮ እዳው መከፈሉ አይቀርም። Restructuring ደግሞ ነፃ አይደለም። እንደ ውይይቱ የሚጨምረው ዋጋ አለ፣ የሚያስከፍለው ዋጋ አለ። ሁለተኛ ከሁሉም በላይ የሚመስለኝ ችግር የሚመስለኝ ግን የመደራደር አቅም በተመለከተ ነው። የመደራደር አቅማችን ከፍተኛ አይደለም። ምክንያቱም ስንደራደር የምንሰጠው ነገር አለ ልክ እንደምንቀበለው ሁሉ። ይሄ የምንቀበለው ነገር የምንሰጠው ነገር ደግሞ የቻይናና የቻይና መስሪያ ቤቶች company ዎችን interest ያካተተ ይሆናል። ስለዚህ ይሄ ሂደት የእኛን አገር company ዎችም ኢትዮ ቴሌኮምን በዚህ ጊዜ ፍላጎት ብቻ የሚያካትት አይሆንም እና ውሱንነት ይኖረዋል ብዬ አስባለሁ። ስለዚህ ወደ privatization ወደ ሰፋ ወዳለው ጥያቄ ስንሄድ ብዙ ዋና ዋና ጉዳዮችን ሰላም አንስታለች። አንድ ምናልባት በደንብ መተኮር ያለበት የሚመስለኝ ይሄ እንግዲህ በ privatization ላይ አቋም ለመያዝ ሳይሆን መጠየቅ ያለባቸውን ጥያቄዎች አጉልቶ ለማውጣት ነው። የ privatization አስፈላጊነት በአንድ ወገን የሚወሰነው የመንግስት ይዞታ ስር ያሉ አምራች ድርጅቶች ባህሪ ጋር ተያይዞ ነው። አንድ ትልቅ ባህሪያቸው ምንድን ነው? በባለቤትና በአስተዳዳሪ መካከል የተለያዩ ወገኖች ናቸው ያሉት። ይሄ በኢኮኖሚክስም በፋይናንስም agency problem የሚባለው ነው። ባለቤቶች እና አስተዳዳሪዎች የተለያዩ ይሆናሉ። በግል ክፍልም ክፍለ ኢኮኖሚውም ይሄ ነገር አለ። በመንግስት ይዞታ ስር ላሉት ግን ጎልቶ ይወጣል። ጎልቶ የሚወጣበት ምክንያት ዝርዝር ያለውን በደንብ እንዳልስት የሚወጣበት ምክንያት ምንድን ነው? በግል ኢኮኖሚ ውስጥ ወይም በግል company ዎች ውስጥ አንድ እርከን ብቻ ነው ያለው፣ ባለቤቶች፣ ከዛ በኋላ አስተዳዳሪዎች or managers። በመንግስት ጊዜ ግን ፖለቲከኞች ይገባሉ። ስለዚህ ፖለቲከኞች፣ ቢሮክራቶች ወይም ማኔጀሮች ከዛ በኋላ ነው እንግዲህ ወደ ስራ የሚካሄደው። ይሄ የባለቤትነትና የአስተዳዳሪነት ልዩነት ችግር የሚሆነው ባለቤቶቹና አስተዳዳሪዎቹ የተለያየ ፍላጎት ስለሚኖራቸው ነው። ፍላጎት ብቻ ሳይሆን የተለያየ አቅምም አላቸው። የመረጃ ተደራሽነቱም የተለያየ ነው። Technical ለማድረግ information asymmetry እና ከዛ ጋር ተያይዞ የሚመጡ ችግሮች ይኖራሉ። እነኚህ ችግሮች፣ እነኚህ ልዩነቶች ምን ያስከትላሉ? ማኔጀሮች የራሳቸውን ጥቅም ለማስጠበቅ ሲሉ ባለቤቶችን የሚጎዳ ነገር ያደርጋሉ። ውሳኔ ይወስናሉ፣ ምርጫ ያደርጋሉ ማለት ነው። በመንግስት ይዞታ ስር ያሉ company ዎች ይሄ የበለጠ የሚጠነክረው እንዳልኳችሁ ፖለቲካ ስለሚገባበት ነው። ፖለቲከኞች የተለያየ የራሳቸው ፍላጎት፣ ሌላ ሶስተኛ group ተፈጠረ ማለት ነው። ከባለቤቶቹ ሌላ እንግዲህ ህዝቡ ነው ባለቤት የሚባለው ወይም በግርድፉ መንግስት ነው ባለቤት የሚባለው። ከመንግስት ሌላ ፖለቲከኞች አሉ ውሳኔ የሚወስኑ፣ ከዛ በኋላ ቢሮክራቶች አሉ፣ ሶስተኛ ወገን ማለት ነው። እና ይሄ የተለያየ ቅድም ያልኳችሁን የፍላጎትና የአቅም ልዩነት ያጎልቶ ያመጣል ማለት ነው። ከዛ ጋር ተያይዞ ምንድን ነው ልል የባጀት ማዕቀፍ ይፈጠራል። ግል ክፍለ ኢኮኖሚ ውስጥ ያሉ company ዎች ካላተረፉና ጤናማ ሆነው ካልቆዩ ይወድቃሉ፣ ይከስራሉ። የመንግስት የሆኑት ግን ቢዳከሙም በመንግስት ተጨማሪ ድጋፍ በታክስ ከፋይ ገቢ እንዲቀጥሉ ይደረጋል። ይሄ the soft budget constraint የሚባለው ነው። ገበያው የሚፈጥረውን ዲሲፕሊን አያገኙም። ለዛ የተጋለጡ አይደሉም። የተወሰኑት የሚጋለጡ ይኖራሉ። እሱ እንግዲህ ሌላ ሌላ በኋላ እንወያይበታለን። በተጨማሪም ብዙዎቹ monopoly ናቸው፣ ተወዳዳሪ የላቸውም። በተጨማሪ የተለያየ ቅድም ከፖለቲካ ጋር እንዳያያዝ ነው የተለያየ አላማዎች ይኖሯቸዋል። ከምርታማነት በተጨማሪ ሰራተኛ መቅጠር፣ ብዙ ስራ መፍጠር አንዱ አላማቸው ሊሆን ይችላል። Service በበቂ ማዳረስ ወይም output በበቂ ማዳረስ ሌላ አላማቸው ሊሆን ይችላል ከምርታማነት በተጨማሪ። ስለዚህ ነው እንግዲህ ከቅድሙ ሰላም ካነሳቻቸው ጉዳዮች በተጨማሪ የመንግስት ይዞታ ስር ያሉትን መስሪያ ቤቶች ወደ ግል ማዛወር እንደ አንድ አማራጭ የሚታየው፣ እንደ አንድ አማራጭ ነው። ይሳካል መሳካቱና አለመሳካቱ በብዙ ጉዳዮች ይወሰናል። ስለዚህ አሁን አንዳንድ በዚህ ለመሳካት አንዳንድ ለመጨመር መጀመሪያው ነገር privatization ለብቻው ብዙ ልዩነት አያመጣም። ብቻውን ልዩነት የሚያመጣው ከሌሎች ተጓዳኝ የማሻሻያ ፕሮግራሞች ጋር ተቀላቅሎ ሲፈጸም ነው። በተለይም የቁጥጥር የስርዓት ቁጥጥር ወይም regulation system ማዕቀፍ በደንብ ሲጠናከር፣ ሌሎች የውድድር ማጠናከሪያ ማሻሻያዎች ወይም liberalization ሲኖር ነው።
እና በዚህም ከዛም በተጨማሪ ሲቀረጽ እና ሲተገበር በጥሩ ሁኔታ መሆን አለበት። አስፈላጊ የሆኑትን ጉዳዮች ማሟላት አለበት። ከሂደቱም ትምህርት ለመውሰድ ዝግጅት መደረግ አለበት። እንግዲህ ይሄ በንድፈ ሀሳብ ደረጃ ያለ ጉዳይ ነው። በተግባር ምን ሆነ ለሚለው የተለያዩ ጥናቶች በተለይ በቴሌኮም ሴክተሩ የተለያዩ ጥናቶች ተካሂደዋል። በአብዛኛው ውጤቱ የ privatization ውጤት ብቻውን ሲታይ ደብለቅ ያለ ነው። ምን ማለት ነው? Positive የሆነ ነገር ማለት ምንድን ነው? ጠቃሚም የሆነ ውጤታማ የሆነበት ጉዳይ አለ፣ ያልተሳካበትም ቦታ አለ። ለምሳሌ የ fixed line telecom operators ን ወደ ግል በማዞር የተገኘውን ጥቅም የሚያጠናው ጥናት ያሳየው ምንድን ነው? አንዳንድ ሀገሮች ስኬታማ ሆኗል። በተለይ የለሙ ሀገሮች አስመልክቶ። ሌሎች ሀገሮች ጥሩ ውጤታማ አልሆነም። ምንም አይነት ልዩነትም ያልታየባቸው አገሮች አሉ። የተሳካበት ምክንያት ግን የተሳካበት አገሮች ዋና ለስኬታቸው ወሳኝ የሆነው ነገር መሰረተ ልማቱን በተመለከተ የወሰዱት ትክክለኛ እርምጃ ነው። በቅርቡ እንዲሁ የታዳጊ ሀገሮችን ልምድ ያካተተ ጥናት በጥቅሉ ሲያሳይ እንዴት የ privatization contract ኦች እንደተቀረጹና እንደተተገበሩ ከፍተኛ ሚና እንደሚኖራቸው ያሳያል። ኢትዮጵያን ቴሌኮም በተመለከተ እንግዲህ የተለያዩ ጉዳዮችን ሰላም ዘርዝራለች። ቀጣይነቱ እንደዚህ ፈጣን እርምጃ እየወሰደ ቀጣይነቱ በብዙ ጉዳዮች ላይ ይመረኮዛል። በስርዓት ከተፈጸመ privatization ጠቃሚ ሊሆን ይችላል እና እስካሁን ካየሁት ሂደት ምንድን ነው፣ ትክክለኛ የሚባሉ ጥያቄዎችን እየጠየቁ ነው አስፈጻሚ የመንግስት አካላት። እንዴት ለምን privatize ይደረግ፣ የተለያዩ ጥቅሞችን፣ እንዴት privatize ይደረግ ዝርዝሮችን፣ ያው አንዳንዶቹ አደባባይ ወጥተዋል። የተለያዩ የጠቃሚና ጎጂ ሊሆኑ የሚችሉ ጉዳዮችን አንስተው መልስ ለመስጠት ሞክረዋል። ያው እንደምታውቁት አንዱ ጥሩ ብዬ የምለው ነገር regulatory agency ተቋቁሟል። ተቆጣጣሪ መስሪያ ቤት ተቋቁሟል። ስልጣኑ ተወስኗል። ያ ከ privatization ኑ በፊት መሆኑ በጣም ጠቃሚ ነገር ነው። ለማንኛውም privatization በቅጡ ከተደረገ ለቴሌኮም ጠቃሚ ሊሆን ይችላል። አንድ ጉዳይ መታሰብ ያለበት የሚመስለኝ እንደዚህ አይነት ውይይት በጉዳዩ ላይ በዝርዝር መካሄድ አለበት። እስካሁን በሰፊው አልተደረገም። ጥቅሙ ምን ይመስላል፣ ጉዳቱ ምን ሊሆን ይችላል፣ በምን እንዴት ልናስተካክለው እንችላለን የሚለው በበቂ ውይይት መደረግ አለበት። Privatization ም እንደ አንድ ቢሳካም እንኳን በጣም ወሳኝ ላይሆን ይችላልና በዛ ላይ ውይይት ማድረግ ጠቃሚ ይመስለኛል። አመሰግናለሁ።
አመሰግናለሁ። የሚቀጥለው ጥያቄ ለኢንጂነር ተረፈ ነው።
እርስዎ በቴሌኮም ቢዝነስ ውስጥ ለረጅም ጊዜ አገልግለዋል። በዚህ በኢትዮጵያም ውስጥ በአጼ ኃይለ ሥላሴ ጊዜ፣ ከዛም በኋላ ደግሞ በ Europe ውስጥ ሰርተዋል። የኢትዮ ቴሌኮምን ለ privatization መቅረብ እርስዎ እንዴት ያዩታል? የእርስዎን አስተያየት ነው መስማት የፈለኩት።
እርግጥ የኔ ሙያ ኢትዮጵያ ቴሌኮሙኒኬሽን ነው። ለወጣቶቹ ረዘም ያለ እንትን አለኝ። መጀመሪያ ኢትዮጵያ ቴሌኮሙኒኬሽን ውስጥ አንድ 10 ዓመት ሰራሁ። ከዛ ጂኔቫ የዓለም ቴሌኮሙኒኬሽን ማህበር ውስጥ አንድ 30 ዓመት ደረስኩ። እድሜያችሁን calculate አድርጉ ጊዜ ውስጥ። ከሱ በኋላ ወልቴል የሚባል ኢንቨስትመንት ኩባንያ ውስጥ ደግሞ በዚሁ በቴሌኮሙኒኬሽን አንድ 10 ዓመት ሰራሁ። ከዛ አሁን hotel manager ሆኛለሁ። ቴሌኮም በጣም በአሁኑ ጊዜ ስልክ ብቻ መሆኑ ቀርቶ information technology እንደመሆኑ መጠን ሁሉ ነገር ነው። ትምህርት እሱ ነው። ጤንነት እሱ ነው። የሀገር ህልውናም እሱ ነው። ቴሌኮሙኒኬሽን በቀላል መታየት የለበትም። አንድን ሀገር ቴሌኮሙኒኬሽን ለግል እናስተላልፍ ሲባል፣ በተለይ የግል ደግሞ ሲባል የውጭ ግል ነው። ምክንያቱም ቅድም አስተዋዋቂው እንደተናገረችው ዋናው ሀሳቤ ዶላር ለማግኘት ነው። ዶላር ከሀበሻ አይገኝም። ስለዚህ ያንን የሚገዛው ማን ነው ነው ጥያቄው። በአሁኑ ሁናቴ ደግሞ ኢትዮጵያ ያላት አካባቢ ለህልውናዋ የሚጓጉ ተባባሪዎች እናገኛለን ወይ? ዶላር ከመጣ መቼም አረብ ሀገር ነው ያለው በብዛት። የአሁኑ የኢትዮጵያ ሁናቴ በዛ በኩልም ያሳስባል። መጀመሪያ privatization ለምን የሚለውን መጠየቅ አለብን። ቴሌኮሙኒኬሽን አሁን እንደተባለው ጥሩ እርምጃ እያሳዩ ነው። አሁን ወደ 68 ሚሊዮን ደንበኞች አሏቸው። በእኛ ቴሌኮሙኒኬሽን በሰራንበት ጊዜ በጥንቱ ዘመን ከ100 ሰው አንድ ብቻ ነበር ያለው። አሁን ከ168 ሰው አለው ማለት ነው። ስለዚህ ጥሩ እርምጃ አድርገዋል። ዋናው ደግሞ መታየት ያለበት የመንግስት እንደመሆኑ መጠን ለህዝቡ በሙሉ እንዲዳረስ ነው የሞከሩት። እነ ኬንያ ጋር መወዳደር ከፈለጉ እዚሁ አዲስ አበባና አዳማ፣ መቀሌ፣ ባህር ዳር ቢሄዱ እኮ ቆንጆ ኢንተርኔት service ሊሰጡ ይችላሉ። ግን ባላገሩ ይረሳል። ስለዚህ የመንግስት infrastructure እንደመሆኑ መጠን የህዝቡን በሙሉ ነው የሚያወጣው። ዛሬ ማንኛውም ሰው የምታዩት በገበሬ ሁሉ ሞባይል ይዞ ይጠይቃል። ይሄ ሁሉ ለእሱ ትልቅ ጥቅም ለውጥ አለው። ገበያው ምንድን ነው ብሎ ይጠይቃል። ሎሚ እንደሆነ የሚሸጠው መጀመሪያ ከዛፉ ላይ ከመልቀሙ በፊት የሎሚ ዋጋ ስንት ነው ብሎ ይጠይቃል። ከለቀመ ወዲያ ኩስ ማስቀመጫ የለውም፣ ጥሎት ነው የሚሄደው። ስለዚህ የቴሌኮሙኒኬሽን ለዚህ አስፈላጊ ነገር ነው። ሁለተኛ የአስተዳደር ቅልጥፍናው ዝቅ ብሏል በሚል ነው። ኢትዮጵያውያኖች ማስተካከል እንዲህ አይነቱን ቴክኖሎጂ ማስተዳደር አይችሉም እንዳይባል አየር መንገዳችን አሳይቷል። አየር መንገዱ 100% የመንግስት ሆኖ በዓለም ተወዳዳሪ ሆኗል። ለምን? መንግስት በአየር መንገዱ አስተዳደር ውስጥ በየጊዜው የመጡት መንግስታት ጥልቅ ብለው አልገቡም። በቀዳማዊ ኃይለ ሥላሴ ዘመነ መንግስትም ኢትዮጵያ ቴሌኮሙኒኬሽን ቦርድ በነበረ ጊዜ ቴሌኮሙኒኬሽኑ እንደ ንግድ ለብቻው ነበር የሚሰራው። መንግስት አይገባበትም ነበር። የመንግስት ሚኒስትር ያን ኃላፊነቱ የቦርዱ chairman ነት ብቻ ነው። በኋላ ግን ባለፈው 25 ዓመት እንደዚህ ውስጥ 30 ውስጥ የቴሌኮሙኒኬሽን ስራ አስኪያጆች በየጊዜው ይለዋወጣሉ። በሙያቸው ነው አልሆነ ሌላ ነገር ነው። የአየር መንገዱ ለምሳሌ በዛው ጊዜ period ሁለት ሶስት ማኔጀር ሲኖረው ቴሌ አንድ ሰባት ነው ስምንት ማኔጀር ነበረው። እዚህ መንግስት management ኡ ስለገባ ደከመ እንጂ እንደ ኮርፖሬሽን ቢፈቀድለት ኢትዮጵያውያኖች ይህን ማካሄድ ይችላሉ። ምንም አያጠራጥርም። እኔ ከ70 80 ሀገሮች በላይ አይቻለሁ። በዚሁ በስራዬ ምክንያት የእኛ ሰዎችን ይሄ ማስተዳደር ይችሉ ነበር። አሁን ይሸጥ የተባለው ምክንያት አንደኛ የውጭ ምንዛሬ ነው። የውጭ ምንዛሬ ደግሞ ቅድም እንደተነገረው ብዙ ብድር የመጣው ከቻይና ነው። ከቻይና የመጣው እንዴት ነው? Supplier credit ነው። በአንድ ገዢ እቃ አቅራቢው ጋራ ገንዘብም አቅራቢ እቃም አቅራቢ ከሆነ የሚያስከፍለው ዋጋ ብዙ ነው። ድሮውኑ አገዛዙ ላይ ነው ስህተቱ። ቴሌኮሙኒኬሽን supplier credit ከማድረግ ተበድሮ ቢገዛ ይቻለው ነበረ፣ ከ supplier ኦቹ ጋር ተስማምቶ እዳ ውስጥ ቢገባ። ስለዚህ ያንን እዳ ለመክፈል አሁን የተወሰነ ቅርጫ ገብቶ ያንን እንክፈል ማለት ተመልሶ ውስጥ መግባት ነው። ሁለተኛ ደግሞ እነኚህ የሚመጡት ቴሌኮሙኒኬሽን የሚገዙ ሰዎች ትርፋቸውን ብር እንሰጣቸው የሚፈልጉት እነሱ በመጨረሻ እኮ በውጭ ምንዛሬ ይዘው ለመሄድ የሚፈልጉት ያውም አትርፈው። ስለዚህ ይህም ክርክርም አያስኬድም። ስለዚህ የእኛ አሁን ትልቁ ነገር management ኡን በደንብ አድርጎ እንደ ንግድ ድርጅት ራሱን ችሎ እንዲሄድ ማድረግና ማካሄድ ነው እንጂ የግድ የተወሰነ percent እንኳን መሸጥም በእኔ ግምት አስፈላጊ አይደለም።
ወደ 41%፣ ኬንያ ውስጥ ደግሞ ከ90% በላይ ነው። የኢትዮጵያ ቴሌኮምን privatize ማድረግ የህብረተሰቡን ተጠቃሚነት ያሳድጋል ብለህ ታምናለህ ወይ? በተለይ ደግሞ የዚህን የኢትዮ ቴሌኮም privatization ላይ ያንተ አስተያየት ምንድን ነው?
እኔ እንግዲህ የምናገረው እንደ አንድ ዜጋ ነው። እንደ ቴሌኮሙኒኬሽን አገልግሎት ተጠቃሚ ነው የምናገረው በዋናነት። በሁለተኛነት ደግሞ ያው እንደ ዜጋ፣ እንደ አንድ citizen የ public assets በሚሸጡበት ጊዜ የሚታለምላቸውን ግብ ይመታሉ ወይ፣ የሚመቱበት condition አለ ወይ አሁን የሚለውን ነገር አስባለሁኝ ከምሰማውና ከማየው ማለት ነው። እና መጀመሪያ ለጠየቅሽው ጥያቄ privatize መደረጋቸው ምንም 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 ነገር guarantee አያደርግም። ተደራሽነትን guarantee አያደርግም። የተሻለ service ንም guarantee አያደርግም። አሁን አለማየሁ ሲናገር privatize ለማድረግ መደረግ ያለባቸውን step ኦች ወይም መጠየቅ ያለባቸውን ጥያቄዎች እየተጠየቁ ነው ብሏል። I think ያ consideration ለእኔ በጣም superficial ነው። ምክንያቱም አቶ ተረፈ እንዳሉት፣ ኢንጂነር ተረፈ እንዳሉት ገዢዎች ተብለው የሚታሰቡ company ዎች ብዙ ካፒታል ይዘው ሲመጡ risk እየወሰዱ ነው እነዚህን ድርጅቶች ለመግዛት። እና እነዛን risk ኦች manage ለማድረግና mitigate ለማድረግ የሚጠይቋቸው ጥያቄዎች አሉ፣ የሚያስቀምጧቸው condition ኦች አሉ። ይሸጣል ስለተባለ ብቻ ዝም ብለው መጥተው አይገዙም። ዶክተር አለማየሁ እንዳለው ከ privatization በፊት ለምሳሌ regulatory body ው መቋቋሙ አለ። ይሄ universally it's precondition ለማንኛውም ገዢ። In fact አንድ ገዢ መጥቶ regulator አለ ብቻ ሳይሆን የሚለው regulator ኡ effective ነው ወይ፣ regulator ኡ በኋላ interest ኤን protect ማድረግ ይችላል ወይ፣ ችግር ቢፈጠርና ፍርድ ቤት ብሄድ፣ ከመንግስት ጋር ተካስሼ ፍርድ ቤት ብሄድ justice administer ማድረግ የሚችል የ legal system አለው የሚለውን ሁሉ ነገር ይጠይቃል። ሁለተኛ ለማትረፍ እስከሚመጣ ድረስ ትርፉን አመቱ መጨረሻ ላይ ለ shareholder ኦቹ ለመመለስ እንዴት ነው ገንዘቡን ማወጣው ብሎ ይጠይቃል። አሁን ኢትዮጵያ ውስጥ ባለው የገንዘብ ስርዓት የምናተርፈውን ትርፍ በሙሉ confidence በምንፈልገው ሰዓት ማውጣት እንችላለን የሚባልበት ሁኔታ ውስጥ አይደለም ያለነው። ምክንያቱም እንደተባለው የውጭ ምንዛሪ እጥረት አለ። ስለዚህ even አንድ የውጭ ድርጅት እዚህ መጥቶ ያተረፈውን ትርፍ መልሶ ሊያወጣ የሚችለው ወረፋ ተሰልፎ ነው። ብሔራዊ ባንክ ላይ ተሰልፎ ከዚህ ጊዜ በኋላ ይደርሳል ተብሎ ነው። ስለዚህ ትልቅ ኢንቨስትመንት ለማድረግ የሚዘጋጁ ገዢዎች ቢመጡና ቢገዙ እንኳን አንድ የሚያስቀምጡት key የሆነ condition እንዴት ነው ትርፋችንን የምናወጣው በራሳችን currency? በብር ይዘውት ሊወጡ አይችሉም። ብር ምንም አይሰራቸውም ሌላ ሀገር ላይ። እና እነዚህ ብዙ ጥያቄዎች አሉና እነዚህ ጥያቄዎች ራሱ የሚመለሱበት condition ላይ ነው ያለነው የሚለው ጥያቄ አለ። አሁን ሰው እየሄድንበት ያለው process ትክክል ነው ወይ አይደለም ወይ፣ ለምንድን ነው የምናደርገው አናደርግም የሚሉት ነገሮች እንዳሉ ሁሉ ሙሉ በሙሉም ባይመለሱ አሁን ያለው ነባራዊ ሁኔታ combination of factors are leading the government to make this decision። ያ ውሳኔ ምን ያህል transparent ነው? ምን ያህል ሌሎች ኦፕሽኖች ታይተዋል? ምን ያህል ambitious በሆነ መንገድ ነው እያሰብን ያለ ነው? የቴሌኮሙኒኬሽን role ተረድተን ሰፋ ያሉ alternative ኦችን አስቀምጠን debate ለማድረግ፣ idea ዎች generate ለማድረግ እድሉ ነበረን ወይ፣ እድሉስ አሁን አለ ነው የሚሉት ጥያቄዎች በሙሉ ያልተመለሱ ጥያቄዎች ናቸው። እና እነዚህ ሁሉ ባሉበት ሁኔታ ነው አሁን እንሸጣለን ተብለን የተነሳ ነው። እንድንሸጥ ያስገደዱን ነገሮች አሉ ወይ? እነዛ ነገሮች ምንድን ናቸው? ምን ያህል ግልጽ ሆነን እነሱን መወያየት እንችላለን የሚሉ ጥያቄዎች አሉ። So እነዚህን ሁሉ ነገሮች into consideration ስወስድ እኔ የኢትዮጵያ ቴሌኮሙኒኬሽን partially privatize ተደርጎ extra license ኦች ደግሞ ለሌሎች company ዎች ተሰጥተው በጣም የሚያብብና የሚደረጅ ሴክተር ሆኖ ለኢኮኖሚው፣ ለሀገሪቷ እድገት፣ ለሀገሪቷ security contribute የሚያደርግ ሴክተር ይመጣል የሚለው ነገር ትንሽ ህልም ነው የሚሆንብኝ፣ ያጠራጥረኛል አሁን ባለው ሁኔታ ማለት ነው። እንግዲህ የ information asymmetry ነገር ዶክተር አለማየሁ ያለው ብዙ ነገሮችን ሳላውቅ ነው የምናገረው። አሁን ለምንድን ነው privatize የሚደረገው የሚለውን ሙሉ በሙሉ አላውቅም። አብዛኛውም ዜጋ የሚያውቅ አይመስለኝም። Officially የሚነገረው partially የሚታወቁ ነገሮች እንዳሉ ሆነው ማለት ነው። ኦፕሽኖች፣ የገጠር ልማትን ለማስፋፋት የቴሌኮሙኒኬሽን role ምንድን ነው? እንዴት አድርገን ነው ያንን ማምጣት የምንችለው? የ privatization role ምንድን ነው መሆን ያለበት የሚለው መንግስት ምን እንደሚያስብ ሙሉ በሙሉ information የለኝም። እነዚህ ነገሮች ሳላውቅ ነው እንግዲህ እነዚህን መላምቶች እያቀረብኩ ያለሁት ማለት ነው። ከዛ በተረፈ ግን ዞሮ ዞሮ consider መደረግ ያለበት ነገር አላማው የውጭ ምንዛሪ raise አድርጎ ካለንበት የእዳ አረንቋ ውስጥ ለመውጣት ከሆነ even በጣም well regulated የሆነ ሴክተር እንኳን አሁን overnight እንፍጠር ብንል ያንን ትልቁን ግብ achieve የማድረጋችን chance unfortunately በጣም ዝቅተኛ ነው የሚመስለኝ። የ public ኩን interest ብቻ ሳይሆን አዲስ participate የሚያደርጉትንም company ዎች interest፣ ከዛ ደግሞ የመንግስትንም long term interest into consideration ስንወስድ ብዙ contradictions አሉ እና ትንሽ skeptical ነኝ ለማለት ነው።
አመሰግናለሁ። ዶክተር አለማየሁ፣ እንደገና ተመልሼ እርሱ ጋር ልመጣ ነው። እንግዲህ የእኛን ሀገር የቴሌኮም አገልግሎት ስርጭት ስናይ በተለይ ከጎረቤቶቻችን ሀገሮች ጋር በጣም ዝቅተኛ እንደሆነ ነው የምናየው። ግን ይህንን ስርጭት ለማስተካከል አሁን እንደተደረገው liberalization የሚባለው ሌሎች ተወዳዳሪዎችን ራሳቸውን ችለው መጥተው ገብተው እንዲሰሩ ማድረጉ ብቻ ይሄንን የስርጭት መጠን ሊያሰፋው አይችልም ወይ? በሌላ በኩል ደግሞ ኢትዮ ቴሌኮምን privatize ሳናረግ ተጨማሪ ሌላ ኦፕሬተሮች ብናስገባ ኢትዮ ቴሌኮምን ሊጎዳው ይችላል ወይ? ከገበያስ ሊያስወጣው ይችላል ወይ?
አመሰግናለሁ። ምናልባት አንዳንድ ነጥቦች ጨመር አድርጌ ወደ ጥያቄው መለሳለሁ። ስለ ኢትዮጵያ አየር መንገድ ብዙ እንላለን። ስለ ስኬታማነቱ፣ የስኬታማነቱ መነሾች ሁለት ናቸው። ኢንጂነር እንዳሉት አንዱ ጥሩ management መኖሩ ነው። መንግስት ቀጥታ ያልገባበት። ሁለተኛውና ዋናው ግን ውድድር ነው። ዓለም አቀፍ ውድድር ነው። በቴሌና በቴሌኮምና በአየር መንገድ መካከል ያለው ልዩነት ቴሌ monopoly ነው፣ ሀገር ውስጥ ተወዳዳሪ የለውም። እና ለችግሩ አንዱ መንስኤ እሱ ነው። ሁልጊዜ መጠየቅ ያለብን፣ ደጋግመን መጠየቅ ያለብን፣ ሁልጊዜ ሳይሆን ደጋግመን መጠየቅ ያለብን እስከ ዛሬ እነኚህ ድርጅቶች ለምን በዚህ መልክ ቀጠሉ ነው። ሌሎች እኮ ትልልቅ ምሳሌዎች ሜቴክ እኮ አለ። አሁን ለምሳሌ በቅርቡ ያየ ነው አይደለም ምን እንደሆነ የመንግስት ይዞታ ምን እንግዲህ እሱ በጣም ረዘም ያለ ነው፣ ራቅ ያለ extreme ነው። ግን የመንግስት ይዞታ ብዙ ቦታ ሊሄድ ይችላል። ምርታማነት ወይም efficiency ከሆነ ትልቁ objective achieve ማድረግ ይቻላል። አሁን ማግኘት ይቻላል። የተለያዩ እንደ ኢትዮጵያን አየር መንገድ የመሰሉ አደረጃጀቶችን ይዞ በመሞከር። ነገር ግን በዛው ደግሞ ዞር ብለን እኮ ሌሎች ጥያቄዎች እያነሳ ነው። ተደራሽነት ምን ሊሆን ነው እያልን ነው። ለምሳሌ ሌሎችም ጥያቄዎች እናነሳለን ከ efficiency ወጣ ወጣ ያሉ። እና ምንድን ነው እኔ ለማሳሰብ የምፈልገው ጥያቄዎችን ሰፋ አድርገን ክፍት ሆነን ብናይ ጥሩ ነው የሚል ነው። ተደራሽነትን በተመለከተ እንግዲህ የእነኚህ የጠቀሻቸው አፍሪካ ሀገሮችን ስንመለከት ሁለት ነገሮች ሆነዋል። አንደኛ የመንግስት የነበሩት የቴሌኮም ድርጅቶች ወደ ግል ተዛውረዋል። ሁለተኛ አዳዲስ ተፎካካሪ አገልግሎት ሰጪ ድርጅቶች እንዲቋቋሙ ተደርጓል። እኛ ሀገርም እንዲህ አይነት መንገድ መከተል አለብን። እዛ ውስጥ ያለው አንድ ችግር ምንድን ነው? ሁለት የተያያዙ ችግሮች አሉ። የአንድ ሳንቲም ሁለት ጎኖች ናቸው። አንደኛው ምንድን ነው? በ incumbent በአሁኑ እየሰራ ያለው ቴሌኮም ራሱን ካላሻሻለ አዲስ በመጡት ተፎካካሪዎች ተበልጦ ወደ ኪሳራ ሊዳረግ ይችላል። ይህንን ቀድሞ ማሰብ ያስፈልጋል። እና አንዳንድ መፍትሄ እየታሰበ ያለው አሁን ያው እንዳላችሁት ይሄ partial privatization partner መፍጠር ነው። በተገላቢጦሽ ያለው ችግር ምንድን ነው? ይሄ አሁን ያለው ኢትዮ ቴሌኮም በጣም ጠንካራ ስለሆነ አዳዲስ መጪዎቹን እንዳይንቀሳቀሱ ብዙ ችግር ሊፈጥርባቸው ይችላል። ለምሳሌ መሰረተ ልማቱ በሙሉ መጀመሪያ ላይ የቴሌኮም ነው፣ የኢትዮ ቴሌኮም ነው የሚሆነው። ወዲያውኑ ኔትወርክ ሊዘረጉ አይችሉም። ያንን ተደራሽነት በመቆጣጠር ብዙ ውጤታማ እንዳይሆኑ ሊያደርግ ይችላል፣ ሊገድብ ይችላል። ስለዚህ እነኚህ ሁለት የተያያዙ ችግሮችን ለመፍታት ምን መደረግ አለበት የሚለው ጥያቄ መመለስ አለበት። አንዱ በዚህ በሁለተኛውን በተመለከተ የተደረገው ነገር፣ የታሰበው ነገር ኢትዮ ቴሌኮምን ሁለት ቦታ መክፈል፣ አንዱ service ሰጪ፣ አንዱ እነኚህ መሰረተ ልማቶች ኔትወርኩን የሚቆጣጠር እና የተለያዩ የቁጥጥር ስርዓቶችን መዘርጋት። ስለዚህ በዚህ መልክ ከሄደ የማይሳካበት ምክንያት አይታየኝም። ተጠንቅቆ ማድረግ፣ ጥያቄዎቹን በስርዓት መጠየቅ፣ መልስ በስርዓት መመለስ፣ መወያየት፣ እንዳላችሁት መወያየት በጣም እንደተባለው ቅድምም እኔም እንዳልኩት መወያየት ያስፈልጋል። የሚቻል ነገር ነው። በዚህ ምክንያት ነው የተሳካላቸው። አመሰግናለሁ።
እሺ፣ አመሰግናለሁ። ሌላው እንግዲህ የመብራት ኃይል ነው። የመብራት ኃይልም እንዲሁ ለ privatization እየታሰበ ነው። የመብራት ኃይል ስናየው እንግዲህ ወደ 300 ቢሊዮን ብር፣ በአሁኑ exchange rate ወደ 10 ቢሊዮን ዶላር እዳ አለበት። ይሄ የመንግስት ድርጅቶች ካላቸው እዳዎች አንደኝነትን ይይዛል። በአሁኑ ሰዓት ኢትዮጵያ ወደ 4.5 ጊጋዋት ዋት ኃይል ታመነጫለች እና ወደ 30% የሚሆነው ህዝቧ ተጠቃሚ ነው። ይሄ በጣም ዝቅተኛ የሆነ ቁጥር ነው። በተለይ ደግሞ ከሀገሪቱ የኃይል የማመንጨት potential ጋር ሲወዳደር ይሄ በጣም ዝቅተኛ የሆነ ቁጥር እንደሆነ እንግዲህ ሁላችንም መገመት እንችላለን። በቅርቡ ቻይና በኃይል ስርጭት ወደ ኃይል ስርጭት ላይ ወደ 1.8 ቢሊዮን ዶላር invest ለማድረግ ተስማምታለች። ይህም እንግዲህ ያለውን ስርጭት በከፍተኛ ሁኔታ ይጨምራል ተብሎ ይጠበቃል። በሌላ በኩል ደግሞ የህዳሴ ግድብ አለ። ወደ 6.5 ሜጋዋት ለማመንጨት ታቅዶ በኢትዮጵያውያን ፋይናንስ ተደርጎ እየተሰራ ያለ ግድብና በአሁኑ ሰዓት ያለውን የኃይል ስርጭት በ3 እጥፍ ያሳድጋል ተብሎ የሚጠበቅ ፕሮጀክት ነው። ይህ ፕሮጀክት አልቆ ወደ ስራ ሲገባ ኃይል ወደ ጎረቤት ሀገሮችን በመሸጥ የውጭ ምንዛሪ ራሱ ማግኘት የሚያስችል ነው። እና ጥያቄ ምንድን ነው? ለኢንጂነር ተረፈ ነው። የመብራት ኃይል privatization መደረግ እንዴት ያዩታል? በተለይ እንደ ህዳሴ ግድብ ያለ ትልቅ ፕሮጀክት በማለቅ ደረጃ ላይ ባለበት ወቅት ይሄ ውሳኔ ለምን አስፈለገ ብለው ያስባሉ?
አመሰግናለሁ። ምናልባት ወደ መብራት ኃይል ከመሄዴ በፊት ትንሽ ስለ ቴሌኮም ትንሽ መናገር አስቤያለሁ። እንደተባለው regulator ተቋቁሟል። ዋናው ነገር ስለ ቴሌኮም ስናወራ ጥድፊያው ለምንድን ነው ነው። በመጨረሻ privatize ማድረግ ይቻል ይሆናል በረጅም ጊዜ፣ ግን ከአሁኑ መታሰብ ያለበት regulator ኡም ቢሆን አሁን ህጉ የወጣው ከ6 ወር በፊት ነው። ገና ሰራተኞቹ ቦታ እየያዙ ነው። ከእነሱ ጋር አሁን ይህንን privatize ከሆነ እሱን regulate ለማድረግ ይችላሉ ወይ? ትልቅ ኃላፊነት ነው። ሁለተኛ ደግሞ መሸጥም ካለበት በአሁኑ ጊዜ ነው ወይ የሚሸጠው? ገበያው በሚመችበት ጊዜ መሆን አለበት። ቅድም ያልተናገርኩት ተወዳዳሪ መግባቱ አልጠላም። ተወዳዳሪ ግን ሲገባ በጥንቃቄ ነው። ለምሳሌ ፍራንስ ቴሌኮም፣ ስዊስ ቴሌኮም እነኚህ ለብዙ አመታት የመንግስት ሆነው ቆይተው ከዛ በኋላ ፍራንስ ቴሌኮም ለምሳሌ አንድ 80% የመንግስት አድርጎ 20ውን% ሸጠ። 20ው% የተሸጠው ፓሪስ Stock Exchange ነው። ሌሎች ፈረንሳዮች ናቸው የገዙት። የስዊሶቹም እንደዚሁ ነው። ኢትዮጵያውያን አቅም በሚኖርባቸው ጊዜ privatize ሲሆን ያኔ ኢትዮጵያውያን ሀብት ያፈሩበታል። አሁን ግን የውጭ ነው የሚገዛው። የውጭ ደግሞ ከገዛ በኋላ ሁለተኛ አናገኘውም። የነ ታንዛኒያን ኬንያን በማየት አለብን። ኬንያ ሁሉ የሚፎከርበት ኩርኩ መጠንቀቅ አለብን። ኬንያ ቴሌኮም የማን ነው? ቮዳፎን ነው እኮ privately። ሳፋሪኮም ቮዳፎን ነው ያለው። ኬንያ ቴሌኮም ላይ ኦረንጅ ነው ያለበት። ሌሎች ሌሎች ናቸው ያሉበት። እነኚህ ሁሉ ለጊዜው ቁጥሮቹም percentage access ኡ ትልቅ ይመስላል እንጂ በዘለቄታው ምን ያህል ያመጣል እሱም ማየት ያስፈልገናል። ወደ መብራት ኃይል ስንሄድ አሁን ከሁሉም በፊት በዚህ አጋጣሚ መናገር የሚያስፈልገው ህዳሴው ግድብን ማንም ፋይናንስ ሊያደርግልን አልፈለገም። የፈለገው privatization ቢመጣ ህዳሴ ግድብ ላይ ስሙን የሚያወጣ የለም። ለምን? የህዳሴ ግድብ ከ Egypt ጋራ ከአረቦች ጋራ ብዙ impact ስላለው እነ ቻይና እንኳን ለዛ ገንዘብ አልሰጡንም። ይህን ህዳሴ ግድብ እኛው ነን መገንባት ያለብን። ምክንያቱም የኢትዮጵያ ትልቅ ሀብት power ነው። ይሄ የእኛ ደግሞ ከታዳሽ ኃይል ስለሆነ ከውሃ ከዝናብና ከውሃ ስለሚመጣ ስለሆነ ከሌሎቹ በናፍጣ በምናምን generate ከሚያደርጉት በዚህ በታዳሽ ኃይል የሚሰራ ሁሉ ትርፍ ነው። ስለዚህ ለዘለቄታው የሚያስፈልገን ይህንን ህዳሴ ግድብ መጨረስ አለብን። ይህን ህዳሴ ግድብ ደግሞ ለመጨረስ የሚቻለው ሌሎች አንገዛም ስላሉ አናግዝም ስላሉ እኛው ቦንድ ገዝተን ማለፍ አለብን። የኢትዮጵያ ትልቁ ሀብቷ እሱ ነው። ከዛ በኋላ ሌሎች ለመግባት የሚፈልጉ ካሉ በ power generation የሚያስቸግርም ነገር የለም። ግን ምክንያቱም አመንጭተው የሚሸጡት ለ power company ው ነው። የ power distribution ላይ ደግሞ ሌሎችም ቢገቡ ምንም impact ኡ በጣም ትንሽ ነው፣ እንደ ቴሌኮም አይደለም። ስለዚህ ምናልባት ብዙዎቻችን አላሰብንበት እንደሆነ የዚህን ግድብ financing አጥብቀን ማሰብ አለብን። የኢትዮጵያ ሕልውና የተያያዘው ከዚህ ግድብ ጋር ነው። የሁሉ ፖለቲካ እኮ በከንቱ አይደለም የመጣ የፖለቲካ፣ ያንን ግድብ ነክተን ነው። ስለዚህ የቀድሞ prime minister እንዳሉ እንደጀመርነው እንጨርሰዋለን። አዎ መሆንም አለበት። ሁላችንም የየአቅማችንን ቦንድ በመግዛት፣ ቦንድ መግዛት እኮ ደግሞ ምንም የሚጎዳው ነገር እኮ የለም። አበድሮ ገንዘቡ መመለስ ነው። ስለዚህ በዚህ ይህችን እድል ካገኘው ለግድቡም ትንሽ publicity ለመስጠት ነው። ቦንድ ግዙ ለማለት ነው።
እሺ፣ አመሰግናለሁ። የሚቀጥለው ጥያቄ ለብሩክ ነው። ኢትዮጵያውያን እንግዲህ አሁን ኢንጂነር ተረፈም እንዳሉት በህዳሴ ግድብ ላይ ቦንድ በመግዛት ብዙ invest አድርገዋል። ይህ ድርጅት የመብራት ኃይል ለ privatization ሲቀርብ የዚህ የቦንድ ኢንቨስትመንት እድል ምንድን ነው የሚሆነው?
ጥያቄሽ እንደገባኝ ከሆነ እንግዲህ ቦንድ የገዛው የህብረተሰቡ አካል institution የሚሆን ግለሰብ ያው እንደ አበዳሪ ነው የሚቆጠረው። እና እንግዲህ የህግ ስርዓቱ በሚለው መሰረት ነው እንግዲህ የአበዳሪዎች hierarchy ይኖራል ብዬ አስባለሁ። ማን ነው ተቀድሞ የሚከፈለው፣ ማን ነው ቆይቶ የሚከፈለው ከሚለው አንጻር ማለት ነው። በዚህ ጉዳይ ላይ expert ስላልሆንኩኝ ብዙ ማለት አልችልም። ግን ትንሽ አንድ step ወደኋላ ተመልሼ መናገር የምፈልገው ነገር ምንድን ነው? ኢትዮጵያ ቴሌኮሙኒኬሽን አትራፊ ነው ይባላል። የሚያተርፈው 1.4 ቢሊዮን ዶላር ነው መሰለኝ መጀመሪያ ላይ የተባለው። 1.4 billion dollars ነው revenue ነው ይሄ። Okay, so I mean 1 ቢሊዮን ዶላር revenue ብዙ አይደለም። 68 ሚሊዮን users የሚባለው ቅድም clarify ለማድረግ clarity ለማግኘት ስሞክር ነበር። I think ለምሳሌ የኢንተርኔት ተጠቃሚዎች separately ነው ከሞባይል ተጠቃሚዎች የሚቆጠሩት ይመስለኛል። አንድ ላይ አይደለም የሚቆጠሩት። ከ revenue በአመት from each user ወደ ስንት ነው የሚሆነው ማለት ነው? ወደ 20 ዶላር ነው የሚሆነው። $20 per user ማለት ነው። ብዙ አይደለም። It's not big institution። ከሀይልም አንጻር ካየነው አሁን የዚህ electricity ጉዳይ ከሀገሪቷ ስፋትና ከ population ኑ የሀይል ፍላጎት አንጻር የምናመነጨውም distribute የምናደርገውም ሀይል በጣም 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 ትንሽ ነው። እና I think ነገሩን politically ማየት ያስፈልጋል ብዬ አስባለሁ። አንድ step ወደ ኋላ ተመልሰን ብናየው በጣም ብዙ ህዝብ ያለበት ሀገር፣ እያደገ population ኑ እያደገ ያለ ሀገር ግን በቂ resource generate ማድረግ እስካሁን ሳይችል ቀርቶ ቴሌኮሙኒኬሽኑም የ power የ electricity generate ማድረግም distribute የማድረግም capacity ው highly constrained የሆነ አገር ነች የኛ ሀገር ማለት ነው። አሁን objectively speaking ማለት ነው። እና በዚህ context ነው እንግዲህ ለኢትዮጵያ Marshall Plan እናርግ ብሎ መጥቶ የኢትዮጵያን infrastructure ለማልማት፣ የኢትዮጵያን ኃይልና የቴሌኮሙኒኬሽን capacity ለመጨመር የሚንቀሳቀስ ማንም ኃይል የለም። በዓለም አቀፍ ደረጃ ያለው ካለችው ላይ እዚች አሁን 1 ቢሊዮን ዶላር ከምትባለው ላይ መተን እንዴት ነው የምናሰፋት፣ እሷ ላይ የምንቀራመተው፣ ያለችውን እንዴት ነው በተወሰነ ደረጃ ላይ ቦጭቀን የምንወስደው የሚል thinking ነው ያለው። የዓለም ስርዓት አሁን ያለንበት context ያ ነው። እና ያንን የምናስታውስና የምናስብ ከሆነ እነዚህ ያሉንን በረጅም ዘመን የተገነቡ institutions መጥተው ለመቀራመት ለተዘጋጁ የዓለም አቀፍ ነጋዴዎች መሸጡ ልማትና እድገትና የዘለቄታ የሆነ plus ደግሞ የገጠሩንም ኢትዮጵያ የሚያዳርስ እድገት ያመጣል ብሎ ማሰብ I think በጣም በጣም ከሞኝነትም ያለፈ ይመስለኛል። በጣም extreme naivism ነው። Like በጣም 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 describe ለማድረግም ይከብደኛል። ምክንያቱም የገቢ መጠናችን፣ የድህነታችን ጥልቀት ይታወቃል። ያለንበት የዓለም አቀፍ ስርዓት ደግሞ መሀሪ ስርዓት አይደለም። ቅድም እሳቸው እንዳሉት አንድ ያለንን የዝናብ ኃይል ተጠቅመን፣ ያሉንን ወንዞቻችን ተጠቅመን power እንጨምር እንኳን ስንል ተፈራርቶ ከሩቅ የሚያይን ስርዓት ነው በዓለም አቀፍ ደረጃ ላይ ያለውና ረጅም ዘመን በህዝቡ resource የተገነቡ institution ኦችን በዚህ ፍጥነት ቸብችበን ከዛ በሚገኘው ትርፍ እዳችንን ከፍለን ከዛ ደግሞ በሚመጣው የ efficiency gain ና የመስራት ምናምን የመስራት የብቃት መስተካከል ማደግ ወደሚቀጥለው step እንገባለን ብሎ ማሰብ በጣም ለእኔ በጣም ሞኝነት ነው። Unless problem ኡን fully understand ሳናደርገው ቀርተን ካልሆነ ማለት ነው።
እሺ፣ አመሰግናለሁ። ዶክተር አለማየሁ፣ የስኳር ፋብሪካዎቹን ስናይ 13 የስኳር ፋብሪካዎች ወደ 2.3 ሚሊዮን ቶን የማምረት አቅም አላቸው ተብሏል። ስኳር ደግሞ በተለይ ለ agro processing sector እሱን ከማሳደግ አንጻር ስናየው በጣም ትልቅ አስተዋጽኦ አለው። ለምሳሌ አሁን በስራ ላይ ካሉት 450 የ agro processing ፋብሪካዎች ውስጥ በስኳር እጥረት ምክንያት ወደ 50% capacity ነው እየተንቀሳቀሱ ያሉት። እና የስኳር ኮርፖሬሽን ከኢትዮጵያ ንግድ ባንክ ብቻ ወደ 2 ቢሊዮን ዶላር፣ ከውጭ ደግሞ ብድር ደግሞ ሌላ 2 ቢሊዮን ዶላር እንዳለበት ጥናቶች ያመለክታሉ። ከዚያም በተጨማሪ ደግሞ 2014 ላይ የተሸጠ ዩሮ ቦንድ የተባለ አለ። የእነዚህን ፋብሪካዎች privatize መደረግ እንዴት ያዩታል? ከዚህ ጋር ደግሞ ተያይዞ በዚህ ድርጅት ውስጥ ብዙ ገንዘብ እንደባከነ ይነገራል። መንግስት ይህንን የባከነ ገንዘብ መሰብሰብ ላይ አተኩሮ ቢሰራ የተሻለ አይሆንም ወይ? ፋብሪካዎቹን ከመሸጥ ማለት ነው።
እሺ፣ አመሰግናለሁ። በዚህ ሴክተር ላይ ብዙ ንባብ አላደረኩም፣ ግን የመሰሉኝን ቅድም ከተናገርኳቸው ጋር አያይዘ አስተያየት እሰጣለሁ። የመጀመሪያው ማስታወስ ያለብን እዛ ክፍለ ኢኮኖሚ ውስጥ ምን ሆነ ባለፉት 10 ዓመታት ነው። መንግስት በአንድ ጊዜ ከወደ 10 ገደማ ትላልቅ የስኳር ማምረቻ ፋብሪካዎችን መክፈት ወስኖ መንቀሳቀስ ጀመረ። የገበያ ጥናት በቂ የተደረገ አይመስለኝም። ከሁሉም በላይ ግን የተሳተው ነገር ምንድን ነው? እነኚህ አይነት ፕሮጀክቶች በአንድ ላይ ማስፈጸም ሲሞከር ለፕሮጀክቱ የሚያስፈልጉት ጉዳዮች የሰው ኃይልም ሆነ እቃ ዋጋ ይጨምራል። በድንገት ትልቅ demand ነው የተፈጠረው። በዚህ ምክንያት የፕሮጀክት አፈጻጸም ችግር ላይ ወደቀ። የፕሮጀክት cost ወጪ በከፍተኛ ሁኔታ ጨመረ። ይሄ እንግዲህ የነበሩትን የአስተዳደር ችግሮች ሳናካትት ማለት ነው። ለእኔ ትልቅ ምሳሌ ነው። ቅድም የተነጋገርንባቸው በመንግስት ይዞታ ስር የሚኖሩ አምራች ድርጅቶች ሊገጥማቸው የሚችል እዚህ ላይ ልብ በሉ። የሚሳካላቸው መንግስታዊ የልማት ድርጅቶች የሉም አይደለም የምለው፣ ያለመሳካት እድሉ በጣም ከፍተኛ ነው። ቅድም በጠቀስኳቸው ምክንያቶች ሲሳኩም ደግሞ ምን ምን እንደገጠመ እንደሚያስፈልግ አንስቻለሁ። ስለዚህ አሁን እነኚህ ግማሾቹ እንደምታውቁት ተጀምረው ቁጭ ብለዋል። በአሁኑ ጊዜ በተለያየ ምክንያት የመንግስት አቅም እነኚህን ፕሮጀክቶች ወደፊት የማሄድ አቅሙ ዚሮ ነው። እኔ እስከሚገባኝ ድረስ እነኚህን ወደኋላ የቀሩ ፕሮጀክቶች ሁሉንም ለማስቀጠልና ለማስፈጸም መንግስት አቅም ያለው አይመስለኝም። ስለዚህ አዲስ መንገድ መቀየስ አለበት። ያው እንደምታውቁት አዲስ ፖሊሲ በቅርቡ አደባባይ ወጥቷል። እንግዲህ የስኳር ቦርድ ከማቋቋም አንስቶ ወደ ግል እነኝህን የተወሰኑትን ወደ ግል እንዲዛወሩ expression of interest የመሳሰለው ነገር መካሄድ ተጀምሯል። ይሄ እንደሚታይ የአቅም ነገር ነው። በአሁኑ ወቅት እነኝህን ወይ መዝጋት ነው ወይም ደግሞ በጥሩ መንገድ ለመሸጥ መሞከር ነው። የጠፋው ንብረት ጠፍቷል፣ የሚመለስ ነገር አይደለም። እኔ እስከማየው ድረስ ያጠፉ ሰዎች ማሰር እንደዚህ ምናምን ይቻል ይሆናል፣ ግን ንብረቱ በቃ ባክኗል። ስለባከነ መመለሻ ነገር የለውም። የሚመለስበት መንገድ እንግዲህ እኔ የማላውቀው ነገር I'm sure ሊኖር ይችላል፣ ግን የሚመለስበት መንገድ አይታየኝምና ከየት እሱ እንደ ትርጉም እንዳለው አማራጭ የሚሆን አይመስለኝም። አንድ ነገር በኋላም ልንመጣበት፣ አንድ ነገር ማለት የምፈልገው ደጋግሜ ምንድነው፣ perfect system የለም። የግል የመንግስት ብንል ሁሉም ጠቃሚና አስቸጋሪ ጉዳዮች አሉ። በእያንዳንዱ ጉዳይ አወዳድሮ የተሻለው የትኛው ይሆናል በተወሰነ ጊዜ ማለት ነው የሚያስፈልገው እንጂ እንደ በእምነት ደረጃ መንቀሳቀስ ብዙ የሚያስገፋ ነገር አይደለም። አመሰግናለሁ።
እዚች ጋር follow up የሆነ ጥያቄ ለብሩክ አለኝ። በተለይ አሁን መጨረሻ ላይ ያነሱት ዶክተር አለማየሁ የጠየቁት ጥያቄ ምንድን ነበር? ይሄ የባከነ ገንዘብን ማስመለስ አይቻልም ወይ፣ ጠፍተዋል ብለዋል እሳቸው። አንተስ ምን ታስባለህ? እዚህ ጋር ጠፍቶ መቅረት ይችላል ወይ? ምክንያቱም ገንዘብ ነው፣ track መደረግ ይችላል። Track ከተደርጎ ካለበት ቦታ መሰብሰብ ይቻላል ብዬ አምናለሁ እኔ በግሌ። አንተ ምንድን ነው እዚህ ጋር ያለ አስተያየት? እና ሲቀጥል ደግሞ ይሄን ጠፍቷል ብለን ከወሰንን አሁንስ ያለው አስተዳደር እንደዚህ አይነት በተለይ አሁን እነዚህን ሁሉ ትልልቅ ድርጅቶች ልንሸጥ ተነስተናል እና ተሸጦ የመጣውን ገንዘብ በኋላ ጠፍቷል ቢሉን ምንድን ነው የምናደርገው?
Obviously ጠንካራ የሆነ accountability system፣ ያንን accountability system ደግሞ የሚደግፍ የህግ ማዕቀፍም የፖለቲካ ስርዓትም በሌለበት ሁኔታ ጥሩ ውጤት መጠበቅ እንደገና ሞኝነት ነው። I think አሁን ባለንበት ሁኔታ ስኳር ድርጅቶቹ አካባቢ ምን ያህል ገንዘብ ነው የወጣው፣ ምን ያህል ነው የጠፋው የሚለውን ነገር አላውቅም። ግን obviously በአንድ ጊዜ ትልልቅ 10 የስኳር venture ኦች ውስጥ እንግባ ብሎ መንግስት ሲወስን ምን እያሰበ ነበር? መንግስት really ያን ያህል naive ሆኖ ነው ወይስ ሌሎች ጉዳዮች ነበሩ፣ ሌሎች አጀንዳዎች ነበሩ የሚለውን እንግዲህ ታሪክ ነው የሚፈታው ያንን። አሁን it's too early to say what happened እኔ እንደሚገባኝ ከሆነ፣ ምክንያቱም expansionary የሆነ የ monetary phase ውስጥ በገባንበት ጊዜ ነው እንግዲህ አሁን ብዙም ብድር መንግስትም የገንዘብ ስርዓቱን manage የሚያደርግበትን system መቀየር በጀመረባቸው ባለፈው 10 12 ዓመት ውስጥ ነው እንግዲህ ብዙ አይነት እንደዚህ በዚህ scale ብዙ ችግሮችም corruption ኦችም ማየት የጀመርነው። እና in absolute terms እነዚህ ቁጥሮች በጣም ብዙ ሆነው አይደለም። I think ኢትዮጵያ ካላት እምቅ የሰው ኃይልም የተፈጥሮ ሀብትም አንጻር እንደዚህ በ single digit የሚቆጠሩ billions of dollars በጣም ብዙ ገንዘብ ሆኖ አይደለም ለኢትዮጵያ። ቅድም አቶ ተረፈ እንዳሉት organized የሆነ mature የሆነ state emerge የሚያደርግበት ሁኔታ ቢፈጠር ልክ ኢትዮጵያ የአየር መንገድ ሌሎች airline ኦች እንደሚገዛው የኢትዮጵያ telecoms ም እንደዚህ አይነት venture ኦች ውስጥ መግባት ይችል ነበር። በተለያዩ sector ኦችም leader የሆኑ የግልም የ public sector organization ኦችንም company ዎችንም መፍጠር የሚቻልበት ሁኔታ ነበረ። አሁንም አለ ብዬ ተስፋ አልቆርጥም፣ ይቻላል ብዬ አስባለሁ። ምንድን ነው ባለፉት 5-6 ዓመት ውስጥ በጣም ብዙ ገንዘብ ስንበደር ያ ገንዘብ የት ነው፣ የት እየሄደ ነው፣ ምን እየተሰራበት ነው፣ what's really happening የሚለውን ነገር openly, transparently ለማወቅ እንደ ዜጋ የምንችልበት ሁኔታ አልነበረም። እና ያ ሁኔታም ቶሎ ካልተፈጠረ ከዚህ በኋላም በዚህ privatization scheme ብዙ ተስፋ ያለው የ financial gain ይመጣል የሚል ተስፋ ይዘን መንቀሳቀስ የለብንም እንደ ዜጎች ማለት ነው። I think አንዳንድ ጊዜ scale ኡን ማሰብና የቻሌንጁንም ስኬል የኦፖርቹኒቲውን ስኬል ማሰቡ I think hope የሚሰጠን፣ courage የሚሰጠን ይመስለኛል። 100 ሚሊዮን ዜጎች ያለበት ሀገር ነው። Attract እያደረገ ያለው ኢንቨስትመንት እና እየሰራ ያለው ስራ በጣም በጣም አነስተኛ ነው። ማለት consume የምናደርገው energy በጣም ትንሽ ነው። በኢንቨስትመንት መልክ የሚመጣው ገንዘብ ብዙ አይደለም። In real terms ካየነው በጣም ብዙ አይደለም ከህዝቡ demand እና ካለን የፍላጎት የማደግ ፍላጎት አንጻር ማለት ነው። እና ምን alternative scheme ኦች ነው ማሰብ ያለብን የሚለውን ጥያቄ openly በጣም በሰፊው deliberate ማድረግ መቻል አለብን። ያንን ደግሞ ለማድረግ የሚያስችለን የ governance ስርዓት emerge ማድረግ አለበት። ያ የ governance ስርዓት emerge ባላደረገበት ሁኔታ ይከብዳል። Subjected የምንሆነው ትርፍን በጣም አስልተው ትርፍን extract ማድረግን ሙያቸው ያደረጉ በጣም advanced የሆነ አስተሳሰብ ያላቸው company ዎች ናቸው የሚወሩን ማለት ነው የሚመጡት። ያ benefit ሊኖረው ይችላል፣ ምናልባት ሊያነቃን ይችላል፣ ከእንቅልፋችን ሊያነቃን ይችላል፣ አላውቅም። ግን gradually ከዛ አይነት ስርዓት ጋር merge የምናደርግበት system እንዴት ይፈጠር ብለን ነው ማሰብ ያለብን እንጂ እንደዚህ በችኮላ የምናደርገው ነገር አሁን ለምሳሌ ስኳር ላይ የዓለም አቀፍ የስኳር ንግድ ላይ margin ኑ completely collapsed። አሁን ስኳር ትርፍ ያለው ስራ አይደለም። Globally ትልቅ over supply of ስኳር ያለበት ሁኔታ ነው ያለው። የስኳር consumption ደግሞ level out ማድረግ ሳይሆን decline እያደረገ ያለበት ሁኔታ ነው ያለው። በተለይ በምዕራቡ ዓለም ስኳር መጠቀም ለጤና ጉዳት እንዳለው clear እየሆነ እየመጣ ያለበት ሁኔታ ነው ያለው። እና በዛ context በድፍረትም ሊሆን ይችላል ወይም በሌላ motivation ም ሊሆን ይችላል ዘሎ በዚች ሀገር አቅም billions of dollars አውጥቶ እነዚህን ሁሉ ፋብሪካዎች በአንድ ጊዜ ምናምን ብሎ መሄዱ reflect የሚያደርገው የ imagination ን እጥረት ነው በእኔ view።
ኢንጂነር እዚህ ላይ ምን ይላሉ? በተለይ ጠፋ የሚባል ከሆነ እስካሁን ድረስ የጠፋው ገንዘብ አሁን እነዚህን ትልልቅ እንደ ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የምድር ባቡር የመሳሰሉ ትልልቅ ድርጅቶች ልንሸጥ ተዘጋጅተናል እና አሁንም ጠፋ ልንባል አንችልም ወይ?
እርግጥ በአሁኑ ዓለም አቀፍ ሁናቴ አላግባብ የተወሰደ ገንዘብ ተፈልጎ ሊገኝ ይችላል። At least ትላልቆች ሀገሮች እና አሜሪካ እንደዚህ ያገኛሉ። የእኛም ቢሆን ያለ አግባብ የተወሰደውን ገንዘብ ተከታትሎ ማስመለስ ይቻላል። የዓለም ባንኮች አሁን ኃላፊነታቸውን እየወሰዱ ነው። ይህንን አጥብቆ መከታተል ጥሩ ነው። ግን በዚህ ሴክተር ለምን ይህን ያህል ገንዘብ ወጣ ያለው ወንድሜ እንዳለው ነው። መጀመሪያ ሳይታሰብ ይህን ያህል አቅማችን infrastructure ኡ ሳይኖር መንገዱ ሳይኖር ፋብሪካው ተሰራ። ፋብሪካው ሲያልቅ መንገዱ ገና አላለቀም ነበር። ስለዚህ የአደረጃጀት ድርጅት ስህተትም አለ፣ ደግሞ በመሰረቱ ስግብግብነትም አለ። የሚሸጠው ላይ ፋብሪካው ላይ ነው ገንዘብ የሚገኘው እንጂ ሸንኮራ አገዳ መትከሉ ላይ አይደለም። ስለዚህ በዚህ ምክንያት የተበላሸ ነገር አለ። ለወደፊቱም ቢሆን የመንግስት ንብረቶችን የአስተዳደር ጥንካሬ ያስፈልጋል። አሁንም ሌሎችም ድርጅቶች ለውጭ ከተሸጡ ሻጩ የመንግስት ኃይል መቆጣጠር ይችላል ወይ? መከታተል ይቻላል ወይ? ደግሞ ይህ በርከት ያለ ገንዘብ ስለሆነ በልዩ ልዩ መንገድ ስለሚያሰጋ ትልቅ ጥንቃቄ ያስፈልገዋል።
አለበለዚያ እንደገና ደግሞ እንዳልሽው ጠፋ የተባለ እንደሆነ ፍለጋ እንገባ ነው።
እሺ፣ አመሰግናለሁ። ዶክተር አለማየሁ፣ አንድ ጥያቄ አለኝ ለእርሶ የኢትዮጵያ አየር መንገድን በተመለከተ። እንግዲህ የኢትዮጵያ አየር መንገድን ስናየው እንዲሁ ለሽያጭ ይቀርባሉ ተብሎ ከታጩት ድርጅቶች መካከል አንዱ ነው። ይህ ድርጅት በአመት ከ3 ቢሊዮን ዶላር በላይ ገቢ ያለው እና እንዲሁ በአመት ከ9 ሚሊዮን መንገደኞች በላይ የሚያስተናግድ ነው። ትርፋማነቱም በአመት ከሁለት 240 ሚሊየን 225 ሚሊየን ዶላር አካባቢ ነው። የዚህ ድርጅት ለ privatization መቅረብ ለምን አስፈለገ? ትርፋማ ነው፣ ትልቅ revenue generate ያደርጋል። እንዲሁም ደግሞ የኢትዮጵያ ኤክስፖርትን አድርጋ ከምታገኘው ወደ 6 ቢሊዮን ዶላር አካባቢ ግማሹ ኢትዮጵያ Airlines generate የሚያደርገው revenue ነው። እና Ethiopian Airlines ን privatize ስናደርግ ጭራሽ ከ export የምናገኘው ገቢ ትንሽ ስለሚሆን የውጭ ምንዛሪ እጥረታችንን አያባብሰውም ወይ?
እሺ፣ አመሰግናለሁ። ያው ስለ ኢትዮጵያ አየር መንገድ ለእናንተ ብዙ መናገር አያስፈልግም። ሰላም እንዳለችው ስኬታማ company ነው። ስኬታማነቱም ደጋግመን እንደሰማነው ሁለት ዋና ምክንያቶች አሉት። አንድ፣ ከረዥም ጊዜ ጀምሮ መንግስት ጣልቃ ላለመግባት የወሰነበት መስሪያ ቤት ነው። ሁለተኛና ከዛ እኩል ጠቃሚ የሆነው ዓለም አቀፍ ውድድር ውስጥ የሚንቀሳቀስ company በመሆኑ ነው። ጥሩ ማኔጀሮች ይዞ አሁን እንግዲህ ይሄ company የግል ይሁን አይሁን የሚለው ጥያቄ እንደ ገባኝ በመንግስት ደረጃ በመርህ ደረጃ ነው የተቀመጠው። ዝርዝር ጉዳይ እየተሰራ አላየሁም። ከዛ በፊት ወደ ግል ሊዛወሩ የታሰቡ የተለያዩ ድርጅቶች አሉ። ከሆነም የሚሆነው በመጨረሻ በመጨረሻ ይመስለኛል። ካለን አቅም፣ አሁን ካለን የቁጥጥር አቅም፣ አዳዲስ የፖሊሲ ጉዳዮችን ከመፈጸም ጋር ያለን አቅም ጋር ሲወዳደር እንደ እኔ በእኔ እምነት ስለ Ethiopian Airlines በአሁኑ ጊዜ ብዙ መጨነቅ አያስፈልገንም። ራሱን የተንቀሳቀሰ ደህና እየሄደ ስለሆነ በዚሁ እንዲቀጥል ማድረግ ነው። እንደ ሂደት በሂደት እንግዲህ ወደፊት አንድ ነገር ወደፊት የሚሆነው ይሆናል። አንድ ነጥብ ግን መርሳት የሌለብን፣ አንድ Ethiopian Airlines ላይ ግድ መሆን አለበት ማለት አይደለም። እንዳልኩት Ethiopian Airlines ለአሁኑ ወቅት ብዙ መጨነቅ የለብንም ነው የእኔ እምነት። ነገር ግን በጥቅሉ አንድ ነገር ለመሸጥ ጥሩ በሆነበት ጊዜ ነው የሚያዋጣው፣ ደካማ በሆነ ጊዜ አይደለም። እሱን በጭንቅላታችን እንድንይዝ እፈልጋለሁ። አመሰግናለሁ።
አንድ ነገር ልመርቅልሽ እፈልጋለሁ። በተለይ ስለ አየር መንገዱ ከዚህ ቀደም በዚህ በእናንተ ቴሌቪዥን የቀድሞ ስራ አስፈጻሚ አቶ ግርማ ዋቄ አየር መንገድ ቀርቦ ነበር መሰለኝ። እሱ ብዙ ልምድ ያለው ሰው ነው። በሰፊው ተከራክሯል። የአየር መንገዱ አለመሸጡ፣ መሸጥ ተገቢ አለመሆኑን በሰፊው ተከራክሯል። ልዩ ልዩ ክርክሮችም አቅርቧል። ከዛም አልፎ እግረ መንገዱን ቴሌውም ቢሆን መሸጥ የለበትም ብሎ ነበር። በአሁኑ ጊዜ ወሳኞቹ፣ በመንግስት በኩል ወሳኞቹ ወጣቶች ናቸው። መታሰብ አለበት። እነኚህ አዋቂዎች የሚናገሩትን በልምድ የተገኘ እውቀት አዲሶቹ ወሳኞች ትንሽ እንዲያዳምጡ ያስፈልጋል። ይሄ እኮ በካልኩሌተር የሚወሰን ነገር አይደለም እኮ፣ በልምድ የሚመጣ ነገር አለ፣ በታሪክ የሚመጣ ነገር አለ። ቅድም እንደተባለው እነኚህን ድርጅቶች በብዙ መቶ በብዙ በተለይ ከ100 ዓመት በላይም ብዙ ዓመት ተለፍቶበት የተገነቡ ድርጅቶች ናቸው። ስለዚህ እንደዚህ አይነት አጋጣሚ ላይ የእኛ ቢጤ ነጭ ጸጉር ያለውም እንዲደመጥ ያስፈልጋል። መወሰን ከተፈለገ ታሪኩን ልምዱን አይቶ ነው እንጂ ለጊዜው በአስቸኳይ በችኮላ በችኮላ ብዙ ነገር እንዳይበላሽ አደራ እላለሁ።
አመሰግናለሁ። የመጨረሻ ጥያቄ ዶክተር ለርሶ ነው። Privatization የመጨረሻ አማራጭ ነው ከተባለ ለመጀመሪያ ለሀገር ውስጥ ገዢዎች፣ ለሀገር ውስጥ ባለሀብቶች ብቻ እድሉ አይሰጥም? ከዛ በኋላ ለምን ወደ ውጮቹ አንሄዱም? ምክንያቱም አሁን ቅድሚያ ሲሰጣቸው የምናየው የውጭዎቹ ናቸው። Consultation ተብሎም የውጮቹን ፍላጎት የሚያራምድ አይነት consultation ነው እያየን ያለ ነው። Even የ consultation ኑ ቋንቋ ራሱ እንግሊዘኛ ነው እንጂ አማርኛ አይደለም። እና መጀመሪያ ለምን ለሀገር ውስጥ ባለሀብቶች እድሉ እንዲሰጥ አይደረግም? እዚህ ላይ ምን ይላሉ?
አመሰግናለሁ። መጀመሪያ ማለት የምፈልገው የሀገር ውስጥ ባለሀብቶች እና ዜጎች በዚህ ሂደት ውስጥ መሳተፍ አለባቸው። ያንን ምንም የሚያወላውል ነገር አይደለም። መቀበል አለብን። በተቻለ መጠን መፈጸም አለበት። እንዲህ ስንል ግን ከጀግንነት አልፈን መሬት ላይ ያሉትን ጉዳዮች ደግሞ አብረን ማየት አለብን። እነኚህ ቅድም ብሩክ እንዳለው በሰፊው ብናወዳድራቸው አነስ አነስ ያሉ፣ አሁን በግለሰብ ደረጃ በግል ክፍለ ኢኮኖሚው ጋር ስናነጻጽራቸው ደግሞ በጣም ትልቅ የሆኑ ኩባንያዎች ናቸው። ስለዚህ የሀገር ውስጥ አቅም ውሱንነት አለ። አንደኛ እንዳልኩት አስፈላጊ የሆነውን የፋይናንስ ወይም ካፒታል የማግኘት ጉዳይ ውሱንነት አለ። ከዛ ጋር ተያይዞ ደግሞ ገበያዎች የሉም። በተለይ የ share የ stock exchange፣ stock market የለም። ከዛ እንኳን ገንዘብ እናነሳለን ቢባል። አራተኛ ሶስተኛ የ management አቅም ውሱንነት አለ። ስንት አቶ ግርማ ዋቄ ናቸው እዚህ ሀገር ያሉት? መቁጠር እንችላለን እኮ፣ ብዙ ግርማ ዋቄስ የሉም እዚህ ሀገር በተለያዩ ምክንያቶች። እሳቸውም ያው እንደ ኢንጂነር ልምድ ያካበቱት ግማሹ ዓለም አቀፍ ገበያ ውስጥ ወጥተው በመስራታቸውም ነው። ስለዚህ በዓላማ ደረጃ የአገር ውስጥ ሰዎች መሳተፍን ማሳለጥ ያስፈልጋል። ግን ያሉትን የአቅም ውስንነት ማገናዘብ ያስፈልጋል። በተጨማሪም የዓለም አቀፍ ባለሀብቶች የሚሰጡት ጥቅምም አለ በስርዓቱ ከተጠቀምንበት። ቅድም እንዳልነው መዋለ ንዋይ ከፍተኛ ተደራሽነት አለ። ቴክኖሎጂ እና የ management ልምድ ሊያመጡልን ይችላሉ። ስለዚህ በተቻለ መጠን የሀገር ውስጥና ዓለም አቀፍ ባለሀብቶች የሚሳተፉበት በጋራ የሚሳተፉበት መንገድ ማበረታታት ጥሩ አማራጭ ነው ብዬ እላለሁ። በነገራችን ላይ የሀገር ውስጥ ሲደረግ ከሌሎች ሀገሮች ልምድ እንደሚታየው አንዱ ችግር ምንድነው? በስርዓት ዋጋው ተተምኖ ተወዳድሮ ካልተሸጠ ትልቅ የሀብት ዝውውር ሊፈጸም ይችላል። ትልቅ example ምሳሌ ሜክሲኮ ነው። ሜክሲኮ ቴሌኮሙኒኬሽን ወደ ግል ሲዛወር በጣም በርካሽ በመሸጡ ምክንያት ስሊም የሚባለው ሰውዬ አንድ ዘመን ከዓለም አንደኛ ሀብታም ሆኖ ነበር። አሁን ወረድ ብሏል። ግን ያው multi billionaire ነው። ዋናው ከዛ የመነጨ ነው ሀብቱ እና ጥንቃቄ ማድረግ ያስፈልጋል። ግን እንዳልኩት በተቻለ መጠን የሀገር ውስጥና ዓለም አቀፍ ባለሀብቶች በጋራ የሚሰሩበት መንገድ ቢፈለግ ጥሩ ይመስለኛል።
ተመልካቾቻችን፣ በ privatization ዙሪያ ያደረግነው ውይይት ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።